እና ተክለ ሁሉ ሰላም ነው?
ሰላም ነው።
ጌታ ይባረክ። ዛሬ የተወሰኑ ጥያቄዎች አሉኝ እና በጥያቄዎቼ ላይ አንድ ሁለት ነገር አትይም?
እላለሁ።
አንቺ አትዘፍኝም?
ዘምራለሁ ከቶ አልዘፍንም።
እናንተ ጴንጤዎች ግን ስትደክሙሳ?
አለ የሚረዳን በዙፋኑ።
የምትፈልጊውን ነገር በሙሉ ብታገኝ የምትፈልጊው ደስታ ጋር ትደርሻለሽ።
አልደርስም።
ምን ታዲያ ደስታሽ ምንድን ነው? ብር ነው ወይስ ወርቅ?
ብርም ወርቅም አይደለም።
ለምን ስኬትሽ ደስታሽ አይሆንም?
ስደርስበት ይቀልብኛል።
እና ከወርቅ በላይ እኮ ማንም የለም።
ኢየሱስ አለ።
እና ለወደፊት ህይወትሽ ጌታን ምን ልሁን ትያለሽ?
እንደ ሀሳብህ
ነይና በዓለም ድሮሽን ድገሚ ለሚሉሽ ምን ትያለሽ?
ድሮዬን አልደግምም ያልመለስም እስር ቤት።
አሞት ይሆናል ወይ መንገድ ሄዶ አንቀላፍቶም ይሁን ከንቱ ባዶ፣ በአሕዛብ አምላክ እሳለቃለሁ፣ በማንነቱም ላይ እዘብታለሁ። አምላክ ሳይሆን አምላክ ነኝ ባይ
በጣም ለየት ያለ ከህሊናሽ የማይጠፋ ስጦታ ከማን ያገኘሽው ምንድን ነው?
ከእግዚአብሔር። እግዚአብሔር አንድ ልጁን ውዱን ልጁን ኢየሱስን ለእኔ እንዲሞት ሳይገባኝ የሰጠኝ እሱ።
ድንግልም በምትወልድበት ወራት በሮም ንጉሥ በቄሳር መንግስት ሰው ሁሉ እንዲቆጠር ታዘዘ። ዮሴፍም ድንግልን ይዞ ተጓዘ። ከገሊላ በነበረበት መንደር ቤተልሔም ወደምትባል አገር ከኤፍራታ ይወጣል ብሎ ንጉሥ ሚክያስ የተናገረው ሊደርስ ሳታፋልስ የወላጆችን ስርዓት በታኅሳስ 29 ዕለት በዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ።
አልጠፋብህ አለኝ ከልቤ ውስጥ የእግዚአብሔርስ ፍቅር፣ አሳዳጊነቱ አሳዳጊነቷ ባትነቱ ከሕይወት ጅምር ትዝታ አይደለም እያነሳው ምተርክለት፣ በሱ አይደለም ወይ እስካሁኗ ድረስ ያለሁት? የእግዚአብሔር ምሕረት የእግዚአብሔር ምሕረት አቤት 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 ሰው ወዳድነት አቤት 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 የፍቅሩ ጥልቀት አቤት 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 ሩሩህነት አቤት አቤት አቤት።
የተፈተነው እምነቴ ምንም ሳይነቃነቅ ውስጤ ውስጥ ያለው ቃል ያዘኝ እንደ መልህቅ፣ ማዕበልና ወጀቡ ቢፈራረቁብኝ አንዳች አልሆንም እዘልቃለሁ የአምላኬ ቃል።
እንግዲህ ብዙ ሰው ወደ ጌታ ሲመጣ እግዚአብሔር አምላክ በተለያየ ዘዴ ነው የተመሰከረልን አይደል? አንዳንዶቻችሁ ያበላል፣ ጌታ ይመስገን፣ ዳቦ በዳቦ ያደርጋል፣ ቦላሌ ቦቦላ ምናምን ሲባል ሰው ሁሉ በቃ ግር ብሎ church ይሞላል። ገብቷችኋል? ከእግዚአብሔር የሚበላውን ፈልጎ ማለት ነው። መጽሐፍ ቅዱስ ግን እግዚአብሔርን የሚፈልግ ልብ ምን ይበለው ይላል? ደስ ከእግዚአብሔር የሚፈልግ አይደለም፣ ራሱ እግዚአብሔርን የሚፈልግ ልብ ምን ይበለው? ደስ ይበለው። ስለዚህ እግዚአብሔር ደግሞ ለመረጣቸው የግዴታ መንገድ ይሰጣቸዋል። እንደገና ደግሞ አይ ካንተ ነው የምንፈልገው ላሉት የሚፈለጉትን ይሰጣቸውና ወደ የቤታቸው ይሄዳሉ። ትዳር ለሚፈልግ ትዳር ይሰጠዋል። ጤንነት ጤንነት፣ ኩላሊት ኩላሊት ይሰጠዋል ወደ ቤቱ። ለዚህ ነው ማርቆስ 6:45 ላይ ሲናገር ህዝቡ እንጀራ በሉ። ኃይለኛ ኮንፈረንስ ተካሄደ፣ ዳቦ ረዘመ። እዛ ቦታ የሚገርም አይነት ተአምር ነው የተካሄደው። ያለ ባለብር ዳቦ 9 ብር፣ አምስት እንጀራ ነበር። አገር በቃ ለምለም እንጀራ ምናምን እንጀራ ማት ባልትና ተከፈተ። ህዝቡ ደስ አለው። ከዛ ወዲያው ዝቅ አሉና ኢየሱስ ይንገስ፣ ይሄ ነው መንገስ ያለበት ጌታ፣ ከኩሽና የሚያወጣ፣ ከጭስ ቤት የሚያወጣ፣ ከ kitchen የሚያወጣ አሉ። ከዛ ኢየሱስ ደግሞ እንዲህ አለ፣ እኔ በእንጀረኞች ላይ አልነግስም።
አለምለው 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 ምዘምረው ምናገረው ምፎክረው።
ስለ እግዚአብሔር ስለ አምላኬ ስለ እሱ ነው። ኦ አለምለው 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 ምዘምረው ምናገረው ምፎክረው ስለ እግዚአብሔር ስለ አምላኬ ስለ እሱ ነው። አለ እሱ አለ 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 አለ እሱ አለ።
መጽሐፍ ቅዱስ ሲናገር እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። እግዚአብሔር በክርስቶስ ኢየሱስ ከፍ ላለ ሕይወት ጠርቶናል። ይሄም ከፍ ያለ ሕይወት ጌታችን ኢየሱስ ክርስቶስን እያብለጨለጩ የመኖር ሕይወት ነው። ስለዚህ ክርስቲያን የተጠራው እንደ መስታወት እንዲያገለግል ነው። መስታወት ራሱን እንደማያሳይ ክርስቲያን ራሱን ሊያሳይ አይገባውም። መስታወት ስለ ራሱ እየተጨነቀ እንደማይኖር ክርስቲያን ስለ ራሱ እየተጨነቀ እንዲኖር አልተጠራም። ነገር ግን በፊቱ የቆመውን የዛን ሰው ማንነት ሊያሳይ እንደቆመ እንዲሁ እኛም በፊታችን የቆመውን የሞተልንን ከሙታን የተነሳውን በአብ ቀኝ ያለውን ስለ እኛ የሚማልደውን ደግሞ ተመልሶ የሚመጣውን ጌታችን ኢየሱስ ክርስቶስን እያሳየን እንድንኖር የተጠራን የመስታወት አገልግሎት የተሰጠን አገልጋዮች ነን።
ሳይ ተስፋን ሞላለው፣ በብርሃን እጓዛለሁ፣ ጨለማዬን አሸንፈሃል በብርሃን ብርሃን።
አንድ ሊቅ ምን አሉ? መርቆሬዎስ አሉ። ገና መርቆ ሳይሆን መ ሲባል ይደርሳል ይላሉ።
ገና መ ሲባል ደግሞ የጊዮርጊስ ወዳጅ ነው። አብሮ ነው የሚሰሩት፣ አብሮ ነው የሚሰሩት እና መ ገና መርቆሪዎስ ሳይል ሳይጨርሰው መ ሲባል ዱብ ነው የሚለው አሉ። ዱብ በቃ። ወይኔ ወይኔ፣ ህዝባችን መቀለጃ ሆነ። ወንጌል መስማት ባለበት ዘመን የተረት አባቶች መጫወቻ።